መንግስት በእንጦጦ ፓርክ ውስጥ ያስገነባውን የሥነ ጥበብ ማዕከል የአዲስ አበባ ዩኒቨርሲቲ እንዲያስተዳድረው በወሰነው መሰረት ዩኒቨርሲቲው ማዕከሉን ተረከበ። ሰዓሊያን ስራዎቻቸውን የሚያስጎበኙበት፣ የሥነ ጥበብ ውጤት ለእይታ የማቅረብ ዕድልን ይፈጥራል የተባለው ይኸው የሥነ ጥበብ ማዕከል በ9000 ካሬ ሜትር ላይ ያረፈ ሲሆን በውስጡም ቢሮዎች፣ ስቱዲዮና ሌሎች የኪነ ጥበብ ውጤቶች የሚቀርቡበትን ቦታዎች አሉት። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና እንደተናገሩት ማዕከሉን መንግስት ለአንጋፋው የአዲስ አበባ ዩኒቨርሲቲ እንዲያስተዳድረው መስጠቱ ለሀገርና ለወገን የሚጠቅሙ ስራዎች እንዲቀርቡ እንድናደርግበት ያስችለናል ብለዋል።
ቦታው ለአዲስ አበባ ዩኒቨርሲቲ ሲሰጥ ለሀገር እና ለወገን የሚጠቅም ትልቅ ስራ ሰርተን ለቁም ነገር እንድናበቃው የተሰጠን አካባቢ በመሆኑ በልዩ መልክ ነው የምናየው። ይህ ቦታ ለዩኒቨርሲቲያችን ሲሰጥ ከተቋማችን አንጋፋነትና ታላቅነት አንጻር በተለየ መልኩ ለሀገር ዘላቂ ጥቅም የሚሰጥ ስራ እንድንሰራበት እንደሆነ እንረዳለን። ከመንግስትና ከሀገር ይህ ትልቅ ኃላፊነትና አደራን ሲሰጠን በብቃትና በጥራት ለሀገር የሚበጅ ትልቅ ቁም ነገር እንደምንሰራበት በዩኒቨርሲቲያችን ላይ እምነት በመጣል እንደሆነ ስለምንረዳ ለዚህ ጋለሪ ወይም የስነ ጥበባት ማዕከል ያለን ዓላማ በጣም ከፍተኛ ነው።
ማዕከሉ ለሀገር ውስጥና ለውጭ ጎብኚዎች አመቺ መሆኑን የገለጹት ፕሮፌሰር ጣሰው ወልደሃና የቱሪስት ስፍራ እንዲሆን የአዲስ አበባ ዩኒቨርሲቲ በትኩረት እንደሚሰራም ነው ያረጋገጡት።
ይህ ስፍራ ተፈጥሯዊ ገጹን፣ ውበቱን፣ አቋሙን ሳይለቅ ታላቅ የቱሪስት መስህብ እንዲሆን በአዲስ አበባ ዩኒቨርሲቲ ባሉት ምርጥ ምሁራንና ባለሙያዎች የሚሰራ ሲሆን ቦታው ዕለት በዕለት ከሀገር ውስጥ እና በውጭ ሀገር ጎብኚዎች ወደሚታይ የቱሪስት ማዕከልነት እንዲለወጥ እንደሚሰራ እናምናለን። ይህ ብቻ አይደለም። የቱሪስት መናኸሪያ እንዲሆን ከማስቻል ባሻገር ከፍተኛ የገቢ ምንጭ የሚያስገኝ እንዲሆን ተግተን እንሰራለን። ስራው ተፈጥሮን ለማየት የሚመጡ ሰዎች ብቻ የሚጎበኝ ሳይሆን የጥናትና ምርምር ማዕከልም እንዲሆን አስፈላጊውን ሁሉ ለማድረግ በተለያዩ መስኮች በኢትዮጵያ ላይ ብቻ ሳይሆን በምስራቅ አፍሪካና በአፍሪካ በአጠቃላይ የሀገር ውስጥና ዓለም አቀፍ ተመራማሪዎች የሚመላለሱበት የተመራማሪዎች ጋለሪ እንዲሆን ሰፋ ያለ እቅድ ይዘን የምንሰራበት ይሆናል።
ሪፖርተራችን ሰለሞን አበጋዝ እንደዘገበው በእንጦጦ ፓርክ ውስጥ የተገነባውና የአዲስ አበባ ዩኒቨርሲቲ እንዲያስተዳድረው የተሰጠው የሥነ ጥበብ ማዕከል መንግስት ለጥበብ ትኩረት መስጠቱን የሚያሳይ እንደሆነም ነው የተገለጸው። የጥበብ ማዕከሉ ሀሳብን በጥበብ የሚገልጹ ባለሙያዎች ስራዎቻቸውን የሚያቀርቡበት እንደሚሆን የገለጹት ደግሞ የአዲስ አበባ ዩኒቨርሲቲው የስነ ጥበባት ኮሌጅ ዲን ዶክተር እዝራ አባተ ናቸው።
ይህ ስፍራ ተፈጥሯዊ ገጹን፣ ውበቱን፣ አቋሙን ሳይለቅ ታላቅ የቱሪስት መስህብ እንዲሆን በአዲስ አበባ ዩኒቨርሲቲ ባሉት ምርጥ ምሁራንና ባለሙያዎች የሚሰራ ሲሆን ቦታው ዕለት በዕለት ከሀገር ውስጥ እና በውጭ ሀገር ጎብኚዎች ወደሚታይ የቱሪስት ማዕከልነት እንዲለወጥ እንደሚሰራ እናምናለን። ይህ ብቻ አይደለም። የቱሪስት መናኸሪያ እንዲሆን ከማስቻል ባሻገር ከፍተኛ የገቢ ምንጭ የሚያስገኝ እንዲሆን ተግተን እንሰራለን። ስራው ተፈጥሮን ለማየት የሚመጡ ሰዎች ብቻ የሚጎበኝ ሳይሆን የጥናትና ምርምር ማዕከልም እንዲሆን አስፈላጊውን ሁሉ ለማድረግ በተለያዩ መስኮች በኢትዮጵያ ላይ ብቻ ሳይሆን በምስራቅ አፍሪካና በአፍሪካ በአጠቃላይ የሀገር ውስጥና ዓለም አቀፍ ተመራማሪዎች የሚመላለሱበት የተመራማሪዎች ጋለሪ እንዲሆን ሰፋ ያለ እቅድ ይዘን የምንሰራበት ይሆናል።